ሰላም የሰማይ ሚዲያ YouTube channel ተከታታዮች፣ ሰላም ለእናንተ ይሁን። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ የበዛ ይሁን። ዛሬ በአንድ እህታችን ሰሞኑን በቲክታክ ላይ ሲዘዋወር የምናየውን አይነት አጋጣሚ መሰረት አድርጌ ቪዲዮ ለመስራት አስቤ ነው። ምናልባት በህይወት አጋጣሚ እዚህም እዚያም የተለያዩ challenge ኦች ሊከሰቱ ይችላሉ። ሰዎች ብዙ አይነት አመለካከት ነው ያለን እና ሰው አምነን ልንከዳ እንችላለን። ህይወት ብዙ ውጣ ውረድ የተሞላች ነች። በርካታ አጋጣሚዎች አሉ። ይሄ የተለመደ ያለ የነበረ የሚኖር ነው እና በእንደዚህ አይነት አጋጣሚዎች፣ መጥፎ አጋጣሚዎች ሲከሰቱ ራስን ማጥፋት ተገቢ ይሆናሉ የሚልን አስመልክቶ በጣም ከአመክንዮ የወጣ፣ ተቀባይነት የሌለው፣ በስህተት ላይ ሌላ ተጨማሪ ስህተት መፈጸም ነው ብዬ ነው የማስበው። ሲጀመር ሰዎችን አምነን ስንቀርባቸው ሊከዱን ይችላሉ። ይሄ ነገር ከግምት መግባት አለበት። አሁን ያለፈው ነገር አልፏል። ዛሬ ይህችን ቪዲዮ እንድሰራ ያስገደደኝ ነገር ሌሎች እህቶቻችንም በአንጻሩ ደግሞ ወንድሞችም ከእንደዚህ አይነት ነገር lesson እንወስዳለን። አሁን ዋናው ያለፉ ታሪኮች፣ ያለፉ ነገሮች ለወደፊቱ መማሪያ ይሆኑናል። Lesson ወስደንባቸው ማለፍ ነው የሚገባን እንጂ እንግዲህ የፈሰሰ ውሃ አይታፈስም እና አንዳንድ ክስተት ሲከሰት ራስ ላይ እርምጃ ለመውሰድ መሯሯጡ እጅግ ቅቡልነት የሌለው አይነት ነገር ነው። ወይ መጀመሪያ ማሰብ ነው፣ በተቻለ መጠን መጀመሪያውኑ ማሰብ ነው። ካልሆነ ደግሞ አንድ ነገር በእኛ ስህተት ወይም በሰዎች አስገዳጅነት ህይወታችን ላይ የሆነ ነገር happen ካደረገ ራስን አረጋግቶ ለወደፊቱ ትምህርት ወስዶ ህይወትን መምራት ነው። ቀሪ ህይወትን መምራት ነው የሚሻለው እንጂ ራስን ማጥፋት መፍትሄ ነው ብዬ አላስብም። ራቁትነት ያው ልብስ ሸፈነን እንጂ እኮ ማንም ሰው በትክክል ለሚያይ ሰው ሰው ራቁቱን ነው የሚታየው። የራቁት ቪዲዮ ታዲያ ማንም ሰው sexual relation intercourse ሲያደርግ ያው ራቁቱን ነው፣ አለቀ። ምን ይሄ እኮ በአይነ ህሊናችን የምንስለው ነገር normal ነው፣ ብዙ የሚጋነን ነገር አይደለም። እንደ የማህበረሰቡ ተጽዕኖ ምን ስላለ ነው እንጂ። ስለዚህ የራቁት ቪዲዮ ወጣብኝ ብሎ ራስን ለማጥፋት መንደርደር እኔ I don't know። እንደዚህ ሌሎቻችሁም እንዲህ አይነት አጋጣሚ በአንድም በሌላም የተለያየ አጋጣሚ የሚገጥመን ሰዎች ራስን ማጥፋት መፍትሄ ነው የሚል ሀሳብ የለኝም። ራስን ማጥፋት እኮ የመጨረሻው ነው። ከዚያ በኋላ ምኑ እናውቀዋለን? እና እንዲህ አይነት ነገሮች ቢቀሩ፣ ሁላችንም መጀመሪያ ድርጊታችንን አስበን ብዙ ነገሮች happen ሊያደርጉ እንደሚችሉ ከግምት አስገብተን ወደ ግንኙነት ብንገባ፣ ግንኙነቱ fail ሊያደርግ ይችላል። ግንኙነት የፈጠርነው አካል ክህደት ሊፈጽምብን ይችላል፣ ሊጎዳን ይችላል፣ ልትጎዳን ትችላለች ብለን ብናስብ፣ perfectionist ባንሆን፣ ሰዎች በስህተት የተሞላን ፍጡራን ነን። ስለዚህ ከሰዎች አልባሌ expectation ነው ለእንደዚህ አይነት እርምጃ የሚዳርገን እና ጥሩ ሆኖ አላገኘሁትም። እኔ በበኩሌ እንደዚህ ባናደርግ፣ ረጋ ብለን ማሰብ ልማድ ቢኖረን፣ የምንውልበትን ቦታ ብንመርጥ፣ ተገቢ ያልሆኑ ቦታዎች ላይ ባንገኝ፣ ከተገኘንም ደግሞ risk መውሰድ ማለት ምንም ነገር ቢፈጸም ቢከሰት፣ ለምሳሌ ብር አምጪ ነው አይደለ ድርድሩ፣ አውጣው በቃ ፎቶውን ብር አልሰጥህም አለቀ፣ ያውጣው፣ ምን ችግር አለ? ምድር ላይ ያለ ሰው ሁሉ እኔን ያቀኛል እንዴ ቢያወጣው እኔ ምን አገባኝ? So እንደዚህ አይነት commitment መውሰድ ጥሩ ነው የሚል ሀሳብ ነው ያለኝ። እንዲህ አይነት ነገሮች ባይለመዱ እና ባይደጋገሙ ጥሩ ነው።
እንግዲህ ህልም ፈርቶ ሳይተኛ አይታደርም። ተፈርቶ እንዲህ አይነት ነገሮች ይከሰታሉ ብሎ ደግሞ ከ relationship መራቅም ተገቢ አይደለም። አንዱ የህይወት part ስለሆነ ግን relationship ኣችንን ከነ risk ኡ ብንቀበለው፣ የሆነ አደጋም ነገር ከመጣብን fail ም ካረገ ያን ሁሉ የሆነው ይሁን ብለን እኛ የምንችለውን ማድረግ፣ ቀሪውን ለፈጣሪ ሰጠን ግንኙነት ብናደርግ የሚል ሀሳብ ለመሰንዘር ፈልጌ ነው። Thank you.